ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ኢትዮ ሕግ የተባለው የእናንተ ፕሮግራም ነው። በዚህ ፕሮግራም ላይ ማንኛውም ኢትዮጵያ ውስጥ እየተከሰቱ ያሉ ወቅታዊ ጉዳዮችን ከሕጋችን አንጻር እያየን፣ እየፈተሽን፣ እየመረመርን የምናስተላልፍበት ፕሮግራማችን ነው። ይህ ፕሮግራም በተለያየ ወቅታዊ ጉዳይ ላይ ከኢትዮጵያ ሕግ አንጻር ከሚታይ አልፎ፣ ከመመርመር አልፎ በእናንተ በተመልካቾቻችን በሚደርሰን ጥያቄ አስተያየት መሰረት እኔም ሌሎችም የህግ አካላት እየቀረብን አስተያየት የምንሰጥበት፣ ጥያቄያችሁን የምንመልስበት የእናንተው የኢትዮ ሕግ ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት ፕሮግራም በቅርቡ እንደምናውቀው በአዲስ አበባ ነሐሴ 26 2014 ዓ.ም. በአንዲት የቤት ሰራተኛ የተፈጸመ በአሰሪዎቿ ልጆች ላይ የፈጸመችው የግድያ ወንጀል ጋር ተያይዞ ብዙ ነጥቦች እየተነሱ፣ ብዙ አከራካሪ ጉዳዮች እየተነሱ ብዙ ቆይተን ፖሊስም የምርመራ መዝገቡን ጨርሶ አሁን ወደ ክስ ሂደት መግባቱ ይታወቃል። ስለሆነም አሁን ወደ ክስ ሂደቱ ከገባም በኋላ ምን አይነት ሂደቶች አሉ፣ ነገሮች እንዴት ይሄዳሉ የሚለውን በግልጽነት ለማሳወቅ ያክል ነው። ያው እንደምናውቀው በሀገራችን ግልጽ ችሎት ወይም public trial የምንለው በህጋችን ተቀባይነት አለው። ነገር ግን በሀገራችን እንደምናውቀው ይህን ግልጽ ችሎት ወይም ደግሞ public trial ለማስኬድ የሚችል የችሎት አሰራር የለም፣ የችሎት system የለንም። ስለዚህ በህግ ደረጃ ይኖር እንጂ ግልጽ ነገር ባለመኖር የተነሳ ብዙ ጊዜ ብዙዎች ሰዎች ብዙ እንደዚህ አይነት ሀገራዊ ጥያቄ የሚያስነሱ ጉዳዮች ከተፈጠሩ በኋላ የችሎት ውሎችን ሳናውቅ እንቀርና በኋላ ውሳኔ ከተወሰነ በኋላ እንዴት ተወሰነ፣ ለምን ተወሰነ የሚል አተካራ ይፈጠራሉ። እና እነዚህ ነገሮች ለምንድን የተወሰነ ነገሮችን ከእናንተ ጋር share በማድረግ እና ለማሳወቅ ነው እንደ ሀሳብ የያዝነው። ስለዚህ በዚህ ጉዳይ ላይ ያሉትን የችሎት ውሎዎች ከትናንትናዋ ቀን የመጀመሪያ የፍርድ ቤት ችሎት ጀምሮ ያሉትን እስከ መጨረሻ ያለውን የተከታተልን፣ ህጉ ምን ይላል፣ በቀጣይ ቀጠሮች ምን ሊፈጠሩ ይችላሉ፣ ምን አይነት ውሳኔ ሊተላለፍ ይችላል፣ ይህ ውሳኔ ለምን ተላለፈ፣ እንዴት ተላለፈ የሚለውን ነገር እያየን እያጠራን ከእናንተ ጋር ከህዝቡ ጋር ህዝቡ ለማሳወቅ በማሰብ የተዘጋጀ ፕሮግራም ነው። ስለዚህ ቆይታችሁን ከኔ ጋር አድርጉ። በመጀመሪያ ደረጃ ያው ተከሳሿ ይህንን ተጠርጣሪዋ ይህንን ወንጀል ከፈጸመች በኋላ የተለያዩ ምርመራዎች ተደርገው አቃቢ ሕግ ክስ መመስረቱ ይታወቃል። ስለዚህ አቃቢ ሕግ ያቀረበባት ክስ ምንድን ነው፣ ምን ይመስላል የሚለውን ከመመለስ እንጀምራለን። አቃቢ ሕግ ክስ መስርቷል ተብሎ ቀርቧል። ነገር ግን አቃቢ ሕግ የቀረቡ ክሶች በተለያዩ ሚዲያዎች ግልጽ ሆነው አልተነገሩም። ነገር ግን እኛ እንደ ሕግ ባለሙያ ከአንዳንድ ነገሮች በመነሳት ተከሳሿ በምን ጉዳይ ላይ እንደተከሰሰች፣ በምን በምን ነጥቦች ላይ ክሱ እንደቀረበባት ሀሳብ ለመስጠት እንወዳለን። የተከሳሿ ጉዳይ እየተከታተለ ያለው ችሎት ልዩ ችሎት ነው። ከተለያዩ ሚዲያዎች እንደሰማነው ማለት ነው። ይህ ልዩ ችሎት የሚመለከተው ከባድ የግድያ ወንጀሎችን እና የውንብድና ወንጀል ነው። ተከሳሿ ያው ቀደም ሲል እንደገለጽነው የተጠረጠረችበት ወንጀል ግድያ እንደሆነ እናውቃለን። ስለዚህ የአገዳደሏን ሁኔታ በመመልከት፣ የደረሰውን ጉዳት በመመልከት አቃቢ ሕግ የወንጀል አመሰራረቱን በከባድ ግድያ፣ የግድያ አይነቶች ስላሉ ከባድ ግድያ የሚለውን የወንጀል ድንጋጌ ተላልፋለች በማለት እንደከሰሳት መገመት እንችላለን። እየታየ ያለበት ችሎት የከባድ ግድያ ወንጀሎች የሚታዩበት ችሎት እንደመሆኑ መጠን ማለት ነው። ከዛ በተጨማሪ ያው በተለቀቀው በተለያዩ ሚዲያዎች በተለቀቀው ሁኔታ ስንመለከት በተደራራቢ ወንጀል በሌላም ወንጀል እንደተከሰሰች ተገልጿል። ይህ ወንጀል ምንድነው? የአሰሪዎቿን ሰነድ አጥፍታለች፣ ቀዳለች የሚል ሲሆን ይህንንም ከህጉ አንጻር በምን ሊሆን ይችላል የሚለውን ነገር በማገላበጥ በምናይበት ጊዜ ሰነዶችን ማጥፋት የሚለውን የወንጀል ድንጋጌ ተላልፋ እንደተከሰሰች በተደራራቢነት፣ ያው በተጨማሪነት ከግድያው በተጨማሪ በተደራራቢነት ወንጀል እንደተከሰሰች መገመት ችለናል። እና እነዚህ ሁለት ክሶች ቀርበውባታል የሚለውን ግምት ወስደን ወደ ቀጣዩ ሂደት ሄደናል። ተከሳሿ ያው ወደ ቀጣዩ ሂደት ስንሄድ ምንድነው፣ ያው ተከሳሿ በትናንትናው ዕለት በነበረው ቀጠሮ የችሎት ውሎ ምንድን ነበር የተፈጠረው የሚለውን ነው የምናይበት። በትናንትናው ዕለት የተነበረው የችሎት ውሎ የሚሆነው ምንድን ነው? የመጀመሪያ የችሎት ውሎ እንደመሆኑ ማንኛውም የመጀመሪያ የችሎት ውሎ በሀገራችን ሊያስተናግዳቸው የሚችሏቸው ነጥቦች እናነሳለን። አንድ ሰው በመጀመሪያ የችሎት ውሎ ሊስተናገድ የሚችለው ነገር ምንድነው? በመጀመሪያ ችሎቱ ያው የማንነት ልየታ ካደረገ በኋላ ክሱን ለተከሳሽ ያነብለታል። ያው ተከሳሽ የቀረበላትን ክስ ከተቀበለች በኋላ የእምነት ክህደት ቃሏን እንድትሰጥ ነው የሚደረገው። በትናንትናው ዕለት በነበረው የችሎት ውሎ ክሱ እንደተነበበላትና የእምነት ክህደት ቃሏን እንደሰጠች ሰምተናል። ያው እንደምናውቀው በትናንትናው ዕለት በነበራት የችሎት ውሎ ክሱ ተነቦላት የእምነት ቃሏን እንድትሰጥ ተደርጎ ነበረ። ተከሳሿ የእምነት ቃሏን በተጠየቀች ጊዜ፣ የእምነት ክህደት ቃሏን በተጠየቀች ጊዜ የወንጀል ድርጊቱን አልፈጸምኩም፣ ጥፋተኛም አይደለሁም በማለት እንደመለሰች ሰምተናል። ይህ እንዴት ይሆናል የሚል ነገር ይፈጥራል። ተከሳሿ አንድ ጊዜ ከዚህ በፊት አምናለች። ካመነች በኋላ አሁን ደግሞ መካዷ ምን ችግር ያመጣል? ምንድን ነው የሚሆነው ነገር የሚል ነገሮች፣ የሚሉ ጥያቄዎች በተለያዩ ሰዎች ዘንድ ተፈጥሮ አይቻለሁ። እና ይህንን ነገር ለማጥራት ያክል ምንድን ነው፣ የእምነት ቃል በተለያየ ጊዜ ሊሻሻል እንደሚችል በወንጀል ስነ ስርዓት ሕጋችን ተገልጿል። ስለዚህ እቺ ሴት የእምነት ቃሏን፣ እቺ ተከሳሽ ተጠርጣሪ የእምነት ቃሏን የመቀየር ሙሉ መብት አላት። ስለዚህ የእምነት ቃሏን ያሻሻለችው በወንጀል ስነ ስርዓቱ ሕግ በሚፈቅድላት አግባብ ስለሆነ የማሻሻል መብቷን የሚወሰድ አይሆንም፣ የሚነጠቅ አይሆንም ማለት ነው። ስለዚህ መብቷን ነው የተጠቀመችው። አሁን ያንን ከፈጸመች ደግሞ፣ ያን ከካደች ደግሞ ወደ ቀጣዩ ሂደት እንሄዳለን። ምንድነው የቀጣዩ ሂደት የሚሆነው? ማስረጃ መስማት ነው። አቃቤ ተከሳሿ የእምነት ቃሏን ስትሰጥ ስለካደች ማስረጃዎቼ እንደ ክስ አመሰራረት የሚያስረዱልኝ ማስረጃዎች ቀርበው ይሰሙልኝ በማለት አመልክቶ ችሎቱ ያው ማስረጃዎችን ለመስማት ቀጠሮ ይዟል። ነገር ግን ተከሳሿ ይህን ወንጀል ስትፈጽም ለብቻዋ በቤት ውስጥ ነው። ተከሳሿ ልጆቹን ስትገድል ያየ የለም የሚል ስጋት አለ ብዙዎች ጋር፣ እና ምን አይነት ማስረጃዎች ሊቀርቡ ይችላሉ የሚል ጭንቀት ሀሳብ እንዳለ እናውቃለን። እና የተለያዩ ሰዎችም ሲያነሱ የሰማሁት ነገር ስለሆነ ስለዚህ ይህንን ደግሞ ግልጽ ለማድረግ ያክል፣ ይሄ ጭንቀት ያለባችሁን ሰዎች ለማረጋጋት ያክል ምንድነው፣ ምንም እንኳን ተከሳሿን ያየ ቢሆንም የተለያዩ የማስረጃ አይነቶች አሉ በሀገራችን ተቀባይነት ያላቸው። በእርግጥ የአይን ምስክር ነው ሁልጊዜም ተመራጭ፣ የመጀመሪያ ድርሻውን የሚወስደው ቀጥተኛ ምስክር የምንለው ማለት ነው። ነገር ግን ከዚህ ቀጥተኛ ምስክር በተጨማሪ የተለያዩ ማስረጃዎች አሉ። የሰነድ ማስረጃዎች ይኖራሉ፣ አካባቢ ማስረጃዎች ይኖራሉ። እነዚህ ማስረጃዎች ሁሉ በተከሳሽ ላይ ሲቀርቡ ደረጃቸው ይለያይ እንጂ የራሳቸው የሚያስረዱት ልክ አለ፣ መጠን አለው። እና ተከሳሽ ላይ ሌሎች ማስረጃዎች ማቅረብ ይቻላል የሚለውን ነገር ልነግራችሁ እወዳለሁ። በዚህ ስጋት ውስጥ ላይ ያላችሁ ሰዎች በዚህ ነገር እንድትረጋጉ ልነግራችሁ እወዳለሁ። እነዚህ ምንድን ናቸው? ምን አይነት ማስረጃ ሊቀርብ ይችላል የሚለውን ለመገመት ያክል አቃቤ ሕግ አሁን ክሱን አዘጋጅቷል። አዎ የራሱ ማስረጃዎች አዘጋጅቷል። ያን እኛ አናውቅም። ነገር ግን እንደ ሕግ ባለሙያ ምን አይነት ማስረጃዎችን ሊያቀርብ ይችላል ብለን በምንገምት ሰዓት እንደ ሀሳብ እኛ ያነሳናቸው አራት ማስረጃዎች አሉ። ከነዛ ማስረጃዎች መካከል የመጀመሪያ ማስረጃ ብለን የያዝነው አካባቢ ማስረጃ ነው። አካባቢ ማስረጃ የምንላቸው እነማንን ነው? የሟች ልጆች ቤተሰቦች ይኖራሉ። በልጆቹ በተገደሉ ሰዓት ቀድሞ ቦታው ላይ የተገኙ ሰዎች ነበሩ፣ ጎረቤቶች ነበሩ። ስለዚህ እንደዚህ አይነት ሰዎች በመጀመሪያ ደረጃ በአካባቢ ማስረጃነት በሰው ምስክርነት የምንጠብቃቸው ይሆናሉ። በሁለተኛነት እንደ ማስረጃ ይሆናል ብለን ያሰብነው ምንድን ነው? ፖሊስ ምርመራውን ሲያደርግ እንደነበረ ያው የምናውቀው ነገር ነው። በተደጋጋሚ ፖሊስ ወደ ሁለት ጊዜ ጊዜ ቀጠሮ ጠይቆ ምርመራውን ሲያደርግ ነበር እና ምርመራ ሲያደርግባቸው የነበሩ ነጥቦች እነዛ እንደ ማስረጃ ይጠቅማሉ የሚል ሀሳብ አለን። ምርመራ ሲያደርግባቸው ከነበሩ ነገሮች መካከል አንደኛ በአካባቢው የተገኘ ቢላ ነበረ፣ ደም የነካው የተገኘ ቢላ ነበር እና በዛ ላይ የአሻራ ምርመራ ለማድረግ ቀጠሮ መውሰዱ ይታወቃል። ስለዚህ ይሄ የአሻራ ምርመራ ልክ ሌላ ተጨማሪ ማስረጃ ሆኖ እናገኘዋለን። በሶስተኛነት እንደ ማስረጃ አድርገን የወሰድነው ጉዳይ ቢኖር ያው ፖሊስ በተመሳሳይ መልኩ የአስክሬን ምርመራ ለማድረግ ጠይቆ ጊዜ ቀጠሮ መፈቀዱ ይታወቃል። ይህም የአስክሬን ምርመራ ሌላ ተጨማሪ በመሆን ያቀርባል። ከዛ በተጨማሪ ተከሳሿ ለሟች ልጆች አባት ደውላ ያለችው ነበረ፣ የተናገረችው ቃል ነበር፣ ያደረገችው ምልልስ ነበር እና ይሄ ደግሞ በተጨማሪ ማስረጃነት ይቀርብባታል ማለት ነው። ስለዚህ አራት ማስረጃዎች አሉ። ከዛ በተጨማሪ ቀደም ሲል እንደገለጽነው ለፖሊስ ቀርባ የእምነት ቃሏን ሰጥታ ፖሊስን ወንጀሉ የተፈጸመበት ቦታ ድረስ ወስዳ ማሳየቷ ይታወቃል። ይህ አንድ ወንጀሉን ለመፈጸሟ እንደ ማስረጃነት ሊነሱ አቃቢ ሕግ ሊያነሳቸው የሚችላቸው ነጥቦች ነው ብለን እናስባለን። ስለዚህ እነዚህን አራትና አምስት የሚሆኑ ማስረጃዎች በምንመለከት ሰዓት የራሳቸው የሚወስዱት የሚደፉት ሚዛን አለ። ስለዚህ ተረጋግተን ፍርድ ቤቱ የሚለውን ጉዳይ ፍርድ ቤቱ እነዚህን ማስረጃዎች መዝኖ በቂነታቸውን አመዛዝኖ የሚሰጠውን ውሳኔ መጠበቅ ያስፈልጋል። መደንገጥ መስጋት አያስፈልግም ብላችሁ ነው። ያው ቀደም ሲል ከነገርኳችሁ ማስረጃዎች ይቀርባሉ ተብሎ የሚገመትባቸው የራሳቸው ጊዜዎች አሉ። ያው አቃቤ ሕግ ማስረጃዎቹን እንዲያሰማ ለጥቅምት 30 መቀጠሩ ይታወቃል። ነገር ግን ጥቅምት 30 ላይ ነው ወይ እነዚህ አምስቱን ማስረጃዎች የሚቀርቡት የሚለውን ስንመለከት ወይ አራት ወይ አምስት ማስረጃዎች የሚቀርቡት የሚለውን ስንመለከት አይደለም። እነዚህ ከላይ የጠቀስናቸው የአሻራ ምርመራው፣ የአስክሬን ምርመራው፣ የተከሳሿ የእምነት ክህደት ቃል፣ የስልክ ልውውጡ ከግል ተበዳይ ቤተሰቦች ያደረገችው የስልክ ልውውጥ፣ እነዚህን ጉዳዮች እነዚህ ማስረጃዎች የሚቀርቡት ክሱ በሚቀርብበት ጊዜ ከክሱ ጋር በማስረጃነት ተያይዞ በሰነድ ማስረጃነት ተያይዞ የሚቀርቡ ይሆናሉ። ነገር ግን በጥቅምት 27 ማነው በጥቅምት 30 የምንጠብቃቸው ማስረጃዎች ምንድን ናቸው? አካባቢ ማስረጃዎች ያልኳችሁ ቀደም ሲል የሰው ማስረጃዎች አቃቤ ሕግ ወይ ፖሊስ በተለያየ ጊዜ የሰበሰባቸው፣ አቃቤ ሕግ ደግሞ ይሆኑኛል ያስረዱልኛል ያላቸው የሰው ማስረጃዎች ነው በጥቅምት 30 ባለው ቀጠሮ የሚሰሙ የሚሆነው። ስለዚህ በጥቅምት 30 ያለው የችሎት ውሎ ሊሆን የሚችለው በዚህ አግባብ ነው ማለት ነው። በትናንትና ዕለት በነበረው ችሎት የተከላካይ ጠበቃ ማቆም እንደምትፈልግ ተጠይቃ የማቆም አቅም የለኝም ድሃ ነኝ በማለቷ ያው ፍርድ ቤቱ የተከላካይ ጠበቃ እንዳዘዘላት ይታወቃል። ይህ ብዙዎችን ቅር ያሰኘ ጉዳይ ሆኖ አግኝቼዋለሁ። በተለያዩ ሚዲያዎች ሰዎች ቅሬታቸውን ሲገልጹ ሰምቻለሁ። አካባቢ ላይ ያሉ ሰዎችም ይህንን ቅሬታ ሲያንጸባርቁ ሰምቻለሁ። እና ይሄ እንዴት ይሆናል ለሚለው ነገር ለመመለስ ያክል እቺ ሴት ምንም እንኳን ወንጀሉን የፈጸመች እሷ ናት የምንል ብንሆንም ነገር ግን ዜጋ መሆኗ መካድ የለበትም። እንደ ዜግነቷ ደግሞ ምንም ተጠርጣሪ ብትሆንም፣ ምንም የመጀመሪያ ደረጃ ተጠርጣሪ ብትሆንም፣ ከዛ አልፎ ተከሳ ጉዳዩን በሕግ እየታየ ቢሆንም ነፃ ሆኖ የመገመት ህገ መንግስታዊ መብት አላት። ማንኛውም ሰው ከፍርድ በፊት ነፃ ሆኖ የመገመት ህገ መንግስታዊ መብት እንዳለው ያው የምናውቀው ነገር ነው አብዛኞቻችን። ስለዚህ ነፃ ሆኖ የመገመት መብት አላት። ቅድሚያ መብቶቿ መጠበቅ አለባቸው። ወንጀለኛ እንኳን ብትባል እንኳን የራሷ የሚጠበቁላት መብቶች አሉ። እንኳን ተጠርጣሪ ሆና ገና ባልተወሰነበት ጥፋተኝነት ፍርድ ባላገኘችበት ሁኔታ ይቅርና ማለት ነው። ከዛ በተጨማሪ በህገ መንግስታችን ሌላ የተቀመጠላት መብት አለ፣ ልክ እንደ ዜግነቷ ማለት ነው። አንድ ሰው አቅም የለኝም በሚል ሰዓት መንግስት ተከላካይ ጠበቃ እንዲያቆምለት ለትክክለኛ ፍትህ አሰጣጥ ያመች ዘንድ የተከላካይ ጠበቃ እንደሚቆምለት በግልጽ የተደነገገ ስለሆነ እነዚህ መንግስቶች ህገ መንግስታዊ መብቶቿ ናቸው። ስለዚህ ፍርድ ቤቱ የሚያደርገው ነገር ህገ መንግስታዊ መብቷን ይጠብቅላት፣ የዜግነት መብቷን ይጠብቅላት። ስለዚህ በዛ መልክ ነገሮችን ተረድተን በማስተዋል መንቀሳቀስ አለብን የሚለውን ለማሳሰብ ነው። ከዛ በተጨማሪ ተከላካይ ሆኖ ጠበቃ ሆኖ የቆመላት ግለሰብ እንደ ማንኛውም የፍትህ አካል እንደ ሌሎች የፍትህ አካላት ፍትህን ለማስፈን የተቀመጠ ተከላካይ ጠበቃ ስለሆነ በሱ ላይም ያው በመጥፎ ባለመመልከት ነገሮች ሊቀሩ ይችላሉ የሚለውን ስጋት በማስወገድ ተረጋግተን ትክክለኛ ፍትህ ለማሰጠት ይረዳል የሚለውን ስራ እንደሚሰራ በማመን ነገሮችን በትዕግስት እንድንጠብቅ በማስተዋል እንድንጠብቅ ለማለት እወዳለሁ። ከዛ በተጨማሪ ይህንን ጉዳይ የያዛችሁ ባለሙያዎች ከተከላካይ ጠበቃዋ ጀምሮ ያላችሁ ሌሎችን ባለሙያዎች በዚህ ጉዳይ ላይ አፋጣኝ ፍትህ አፋጣኝ ፍርድ እንዲያገኝ እንድታደርጉልን እንጠይቃለን። እንደ ህዝብ እንጠይቃለን። ምክንያቱም ከዚህ ወንጀል ይህ ወንጀል ተፈጸመ ከተባለ በኋላ ከሱ በፊትም በእርግጥ የምንሰማቸው ነገሮች ነበሩ። ነገር ግን ይህ ወንጀል ተፈጸመ ከተባለ በኋላ በዚች በአጭር ጊዜ ውስጥ ህፃናት ተጠለፉ፣ ህፃናት ተደፈሩ ምናምን ከቤት ሰራተኛ በተለይ በተለይ ከቤት ሰራተኞች ጋር በተያያዘ እና ከህፃናት ጋር በተያያዘ በተደጋጋሚ በተደጋጋሚ ጊዜ እንደዚህ አይነት ነገሮች እየሰማን ይገኛል እና ወቅታዊ issue ሆኗል። ወቅታዊ አሳሳቢ issue ሆኗል። ስለዚህ ይሄንን ነገር ለመቅረፍ፣ ይሄንን ነገር ለመቀነስ፣ እየተፈጸመ ያለው ነገር ለመቀነስ አፋጣኝ ፍርድ፣ አፋጣኝ ፍትህ ቢሰጥ ሰውንም ያስተምራል ምናልባት የሚል ግምት፣ ያው ህጉም የተቀመጠው ለዛ ዓላማ ስለሆነ ቅጣት የሚተላለፈው ተጠርጣሪውን ወይ ተከሳሹን ከማስተማር ባለፈ ማህበረሰቡን ከማስተማር አንፃር ነውና ማህበረሰቡ በአፋጣኝ ፍትህ ይፈልጋልና ከዚህ እንደዚህ አይነት ወንጀል ለመፈጸም ሀሳብ ያላቸው ሰዎችም ከዚህ ሀሳባቸው እንዲቆጠቡ የሚያደርግ ትክክለኛ ፍትህ በአፋጣኝ እንዲሰጥ ለማሳሰብ እንወዳለን። ከዛ በተጨማሪ ያው በጊዜው ያልተሰጠ ፍትህ፣ የዘገየ ፍትህ እንዳልተሰጠ እንደሚቆጠር በመርህ ደረጃ የምናውቀው ነው፣ ሁላችንም የህግ ባለሙያ ነው። ስለዚህ አፋጣኝ ፍትህ እንዲሰጡን በማለት እንጠይቃለን። ህብረተሰቡም በመረጋጋት የፍርድ ቤቱን ውሳኔ በትዕግስት እንጠብቅ ለማለት እንወዳለን። ስላዳመጣችሁን አመሰግናለን። ያው ሀሳብ፣ አስተያየት፣ ጥያቄ ካላችሁ ያው ከስር comment ላይ መጻፍ ትችላላችሁ። Subscribe፣ share ማድረግ እንዳትረሱ። ያው አዲስ ቻናል ስለሆነ like እና subscribe በማድረግ እንድታበረታቱ በማለት በዚህ አጋጣሚ ጠይቃችኋለሁ። በቀጣይ ቀጠሮ እንድንመልስላችሁ የምንፈልጉት ጥያቄ፣ ማንኛውም አይነት ጥያቄዎች፣ የህግ ጥያቄዎች ካላችሁ comment ላይ ጻፉልን። በቀጣይ ፕሮግራማችን ከችሎት ውሎ ቀጥሎ አንድ ላይ ጥያቄዎቻችሁን ለመመለስ እንሞክራለን። ሰላም ሁኑልኝ። እስከዛው ድረስ አመሰግናለሁ።